ከሩሲያ ክሬምሊን ቤተ መንግስት በወጡ መረጃዎች መሰረት የሩሲያና የዩክሬን ተደራዳሪዎች በነገው ዕለት በቱርክ ፊት ለፊት ተገናኝተው ዳግም ለመነጋገር ቀጠሮ ይዘዋል። በደቡብ ምስራቃዊ ዩክሬን ማሪፖል ከተማ የተከሰተውን አስከፊ ቀውስ ተከትሎ ሩሲያና ዩክሬን በቱርክ በነገው ዕለት አዲስ ውይይት ያደርጋሉ ተብሏል። ከአንድ ወር በላይ በቆየውና የዓለማችን ትኩረት የሳበው የሁለቱ ሀገራት ጦርነት ዓለማችንን በሁለት ጎራ እየከፈለ አነጋጋሪነቱን ቀጥሏል። የምዕራቡ ዓለም መገናኛ ብዙሃን ሳምንቱን ሙሉ ለ24 ሰዓት የዩክሬንና ሩሲያን ጦርነት ያለ እረፍት በሰበር ዜና የትኩረታቸው ማዕከል አድርገዋል። የሁለቱ ሀገራት ጦርነትም ዳፋው ለተቀረው ዓለምም እየተረፈ ነው። ጦርነቱ ከተከሰተ ጀምሮ ባለፈው አንድ ወር በዩክሬን የወደሙ መሠረተ ልማቶች፣ የኢኮኖሚ እድገት ማሽቆልቆልና በሌሎችም ተጽዕኖዎች ዩክሬን 564.9 ቢሊዮን ዶላር ኪሳራ እንዳጋጠማት የዩክሬን የኢኮኖሚ ሚኒስትሯ ዩሊያ ስቪሪደንኮ አስታውቀዋል። በጦርነቱ 8000 ኪሎ ሜትር መንገድና 10 ሚሊዮን ስኩዌር ሜትር ቤቶች መውደማቸውንም ሚኒስትሯ ገልጸዋል። አሁንም የሩሲያ ኃይሎች በሰሜን ምዕራብና ምስራቅ ኪየቭ የማጥቃት እርምጃቸውን አጠናክረው መቀጠላቸውን የፈረንሳዩ ፍራንስ 24 ዘግቧል። ከአንድ ወር በላይ በዘለቀው የሁለቱ ሀገራት ጦርነት በሺዎች የሚቆጠሩ ሰዎች የሞቱበትና በርካታ የዩክሬን ከተሞች ወደ ፍርስራሽነት የተቀየሩ ቢሆንም የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በአዲሱ ድርድር ላይ ተስፋ ጥለውበታል ተብሏል። ድርድሩ ሳይዘገይ በአስቸኳይ እንዲካሄድም ይፈልጋሉ። በተለይ በዩክሬን ማሪፖል ከተማ በሩሲያ ጦር የሚዘንብባት የቦምብ ናዳ አስከፊና ተስፋ አስቆራጭ በመሆኑ የዩክሬኑ ፕሬዝዳንት በአንድ ምላሳቸው ድርድርን የሚማጸኑ ቢሆንም በሌላ ጎኑ የምዕራቡ ዓለም ሀገራት በሩሲያ ላይ የማዕቀብ በትራቸውን እንዲያጠናክሩና ለሀገራቸው ዩክሬን የጦር መሳሪያ ድጋፍ እንዲያደርጉላቸው ሲማጸኑም ይደመጣል። በሩሲያ የጦር ኃይሎች ወደ አመድነት በተቀየረችው የዩክሬን የወደብ ከተማ በሆነችው ማሪፖል ከተማ ወደ 170 ሺህ የሚሆኑ ዜጎች ያለ በቂ ምግብ፣ ውሃና መድኃኒት ሳያገኙ በስቃይ ውስጥ እንደሚገኙ የዩክሬን የውጭ ጉዳይ ሚኒስቴር አስታውቋል። በዩክሬን ሰላማዊ ሕይወት እንዲቀጥልና ሰላም እንዲሰፍን ዓላማቸው መሆኑን የገለጹት የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ በድርድሩ የማይነኩ ቀይ መስመር የተባሉትንም አስቀምጠዋል። የሀገራቸው ሉዓላዊነትና የግዛት አንድነት ለድርድር የማይቀርቡ ቀይ መስመር መሆናቸውንም አስምረውበታል። ጦርነቱ ያሳሰባቸው የኔቶ፣ የአውሮፓ ህብረት አባል ሀገራትና በኢኮኖሚ የበለጸጉ ሀገራት ከሰሞኑ በቤልጅየም ተሰባስበዋል። በውይይታቸው የኔቶ አባል ሀገራት ከመቼውም ጊዜ በላይ በጋራ የቆሙበት ጊዜ ነው ቢባልም የአሜሪካው ፕሬዝዳንት ጆ ባይደን ፑቲን በስልጣን ላይ አይቀጥሉም ማለታቸው ፈረንሳይን ጨምሮ ከሌሎች አጋሮቻቸው ትችትን አስተናግዷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም አሜሪካ በሩሲያ የስርዓት ለውጥ የማድረግ ዓላማ የላትም በማለት ጉዳዩን ለማለሳለስም ሞክረዋል። ፕሬዝደንት ባይደን በአውሮፓ ከሰሞኑ በነበራቸው ቆይታም የኔቶ አባል ሀገራት ከሩሲያ የሚገዙትን ነዳጅ እንዲያቆሙና በምትኩ ሀገራቸው አሜሪካ ነዳጅ እንደምታቀርብላቸው አስታውቀዋል። ይህን የአሜሪካን ተግባር በሀገራት መዳከም ለማትረፍ የተቀመረ ስሌት ብለው የሚተቹ ወገኖችም አልጠፉም። ምክንያቱም አሜሪካ ለነዳጅ ገበያዋ ጦርነቱን እንደ ምቹ አጋጣሚ እየተጠቀመች ነውና። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገር የሆነችው ቱርክ ግን ይህን የአሜሪካን አቋም እንደማትቀበለው አስታውቃለች። ይህን የምዕራባውያን ሴራ ከቁብ ያልቆጠሩት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከናካቴው ከዚህ በኋላ ለሩሲያ ነዳጅ ግዢ የሀገራቸውን ገንዘብ እንጂ የአሜሪካው ዶላር ጥቅም ላይ እንደማይውሉ አስታውቀዋል። በተለይ የሩሲያ ወዳጅ ያልሆኑ የአውሮፓ ህብረት አባል ሀገራትና ሌሎች በሩሲያ ላይ ማዕቀብ የጣሉ ሀገራት ከእንግዲህ የሩሲያን ነዳጅ ለመግዛት እንደ ከዚህ ቀደሙ ዶላርን እንዳያስቡ ስትል ሞስኮ አስጠንቅቃለች። ይህ ማስጠንቀቂያም ከፈረንጆቹ ማርች 31 ማለትም ከ3 ቀናት በኋላ ሙሉ በሙሉ ተግባራዊ እንዲሆን ፑቲን ትዕዛዝ ማስተላለፋቸውን የቱርኩ ቲአርቲ ኒውስ አስነብቧል። አልጄዚራ፣ ፍራንስ 24 እና ቲአርቲ ኒውስ የመረጃ ምንጮቻችን ናቸው።